ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የ IRC ቻናል ተከታታይ በሙሉ፣ ውድ የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ ወይ? ያው እኔ ቪዲዮ በተለይ ቪዲዮ ላይ ስወጣ ሳቁ ይቀድመኛል ማለት ነው። ሰላም ናችሁ ወይ? በያላችሁበት የአላህ ሰላም እዝነት አይለያችሁ። ዛሬ እንግዲህ በጣም ደስ የሚል ነገር ይዤላችሁ መጥቻለሁ። አሪፍ መረጃና ጥሩ የሆኑ የጸጉራችን በተለይ እንደዚህ ጸጉራችን ክሬሞች ምናምን የሚጠቅመንና የማይጠቅመንን ነገር አሳያችኋለሁ በራሴ ስለተጠቀምኩበት ማለት ነው። መጀመሪያ እስቲ ስለዚች ላሳያችሁ ማለት ነው። እቺ በጣም አሪፍ ክሬም ናት። እቺ ክሬም እኔ ብዙ አመት ሆኖኛል ማለት ነው። እቺን መጠቀም ከጀመርኩት በጣም አሪፍ ክሬም ነው። ቫይታሚን E፣ ቫይታሚን A እና ቫይታሚን B፣ ቫይታሚን E ያለባት ነው። ያው ጭቃ ክሬም ናት እንጂ እንደ እንትን ናት። እኛ ሀገር ላይ በጠርሙስ የሚሸጠው እቺ ምንድን ነው የሚባለው ዜኒት ቅባት እንደዛኛው ነው። በቃ በጣም አሪፍ ነው። ያው ሙቀት ላይ ሲሆን ግን ትንሽ ይሆናል አይደለ? ሳትታጠቡ የተወሰነ ጊዜ ከቆያችሁ ትንሽ እንትን ይኖረዋል ማለት ነው። የሆነ እንዲህ የመጋገር ጸጉራችሁ ላይ እንደ ፎሮፎር ሆኖ የሆነ የተጋገረ ነገር ነው የሚወጣባችሁ ማለት እንጂ በጣም አሪፍ ነው። ጸጉራችሁ በጣም ነው የሚመቸው ማለት ነው። ተጠቀሙበት፣ ትወዱታላችሁ። እኔ ወላሂ ነው የምላችሁ ስንት ጊዜ ሆኖኛል ይቺ መጠቀም ከጀመርኩት ማለት ነው። በጣም አመት ከምናምን አልፎኛል። በጣም አሪፍ ክሬም ናት፣ ተጠቀሙበት እላችኋለሁኝ። እኔ ለራሴ ተጠቅሜበታለሁ። ብዙ ጊዜ ተጠቅሜበት እቃው ራሱ ጥየዋለሁ። ይኸውላችሁ አሁን ራሱ እያለቀች ነውና እና በጣም አሪፍ ናት ማለት ነው። እኔ በጣም መጥፎ የሆነ ክሬም ደግሞ ላሳያችሁ ማለት ነው። እቺ ይኸው አልቃለች ማለት ነው። እቺ ክሬም ዳስክ ናት። እቺ ዳስክ ናት እና ያው ሁላችንም እናውቃታለን። በየሚዲያው ላይ ይተላለፋል። አዲስ ናት ደግሞ ሲባል ሁላችንም ሰምተናል። በፊት ላይ እንደውም በቅርብ ጊዜ ነው የመጣው። በአብዛኛው social media ላይ እናገኛታለን ማለት ነው። እቺ እና ጸጉራችን በጣም ትመልጣለች። እኔ እዚህ ጋር ማለት ነው እዚህ ጋር እቺ ጸጉሬ ግንባሬ ላይ እንዲህ ተልጣለች። በቃ ምን ልበላቸው፣ ይሄ እንደ እንትን አድርጎ ወጥቶብኝ ተልጣለች። እቺ ብቻ ነው የተጠቀምኩባት ማለት ነው። ግን እቺ ጨርሻ ልታለው። ሽታው ደስ ይላል። በነገራችን ላይ ስትቀቡ ሽታው ደስ ይላል እና ያው ጸጉራችሁ ትንሽ ለስለስ የማድረግ ባህሪ ያለው ጸጉራችሁ ግን ይጨርስባችኋል ማለት ነው። ይሄ ማወቅ አለባችሁ። ብዙዎቻችን ሚስማማንና ማይስማማን ነገር ብቻ ነው ሳናቅ ዝም ብለን ብቻ ሰዎች ስለተናገሩ ብለን እንትን እንላለን ማለት ነው። እና ዛሬ ደግሞ አንድ ማሳያችሁ ነገር ለአይናችን እንጂ አይናችን አጠገብ እንደዚህ ያለብን ጠቋቁር ጠቋቁር ነገሮች ምናምን የሚወጣብን፣ እኔ በፊት እንደዚህ አይኔ አጠገብ ምናምን ጠቋቁር ነበረ ማለት ነው። እቺ አጠገብ ጠቋቁር ነገር ወጥቶብኝ ነበር እና አሁን አልሐምዱሊላህ ትንሽ እንትን ብሏል። ምንም ነገር ሰርቼ ይሄን አክል ወጥ ቤት ምናምን እንትን ብዬ ሳይሆን ዝም ብሎ ያው ሙቀት ከሙቀት ጋር እንደዚህ ልብስ ስተኩሱ ምናምን አይናችሁ አጠገብ እንትን ይላችኋል ማለት ነው፣ ይጠቁራል። እኔ ራሱ አሁን ራሱ ብዙም ጥርት አላለም። አይኔ ዳርዳር አካባቢ እንደዚህ ጠቋቁር ነገር ሆኖብኝ ነበር እና በዚቺ ናት እንትን ያልኳት ማለት ነው። እቺ በጣም አሪፍ ክሬም ናት፣ ተጠቀሙባት። እቺ ጥሩ ክሬም ናት። ክሬም ስላት oil ናት። ያው ለፊታችን ለሁሉም ለቆዳችንም ይጠቅመናል። ጠቋቁር ጠቋቁር ያለበት ቦታ ለየትኛውም ላይ ለሽፍታ ማለት ነው። ሽፍታ ሆኖ እንደ ብጉር ነገር ሆኖ ቦታው ላይ ሲጠቋቁር እቺ ብትቀቡት እመኑኝ፣ ሳምንት ድረስ አታቋርጡ ብትቀቡት እንደሚለቃችሁ እመኑኝ ማለት ነው። በጣም አሪፍ ናት። በጣም ወፍራም ናት። ውፍረቷ ምን ልበላችሁ እንደውም ከሆነ ነገር ካልቀላቀላችሁት በስተቀር ትንሽ እቺ ከጀመርኳት ከ5 ወር ከ6 ወር ይበልጣ ይመስለኛል። 6 ወር አልፏታል እና ያውላችሁ አላለቀ ማለት ነው። እዚህ ጋር አያችሁት፣ እዚህ ጋር ናት፣ ገና እዚህ ጋር ናት እና አላለቀችም። በጣም አሪፍ ናት። ክሬሙም አለ ሰደሪያ ውስጥ ከፈለጋችሁ ክሬም አለ። Oily cream ብላችሁ የዚች ክሬም ከጠየቃችሁ ታገኛላችሁ ማለት ነው። ሰደሪያ ውስጥ በጣም አሪፍ እንትን ናት። ለጠቆረ ያው ቫይታሚነት ስላለው ፊታችን ቆዳችን እንዳይበላሽ አይናችን ዳር ዳር እንዳይበላሽብን ታግዘናለች ማለት ነው። ሙቀት ላይ የምትውሉ ከሆነ ደግሞ የሙቀት የፀሐይ መከላከያ ክሬሞችን መጠቀም ትችላላችሁ። እንደዚህ ቤት ቤት ሲሆን ደግሞ ያው እንዲህ ቫይታሚነት ያላቸው ነገሮች ቤት ውስጥ ራሱ ሀታ ቤት ውስጥ ማዘጋጀት ይቻላል። ካሮት ምናምን እንትን ይሄ ኪያር ማለት ነው። በእኛ ምንድን ነው የሚባለው? ኪያር እነሱ እነ ድንች ምናምን የመሳሰሉ ፊታችን መጠቀም እንችላለን ማለት ነው። ሁሉም ነገር የሰደርያ ነገር ብቻ አይደለም መጠቀም ያለብን ማለት ነው። የቤት ውስጥ ራሱ ያለ ኬሚካል የምንሰራቸው ነገሮች እንደውም ከሰደርያ የምንገዛቸው ይሻላል ማለት ነው። እና እቺ በጣም አሪፍ ናት፣ ለአይናችን በጣም ጥሩ ናት፣ ተጠቀሙበት እላችኋለሁኝ። በቃ ሌላ ምን እላችኋለሁ? እቺ ናት። እኔ ብዙ ጊዜ ብሬ ባልሆነ ነገር ላይ ጨርሳለሁ ማለት ነው። አይናቸው እንደዚህ እኔ ግንባሬ ላይ እዚህ ጋር እንትን ናት ወዛማ ናት ማለት ነው። ግንባሬ እዚህ ጋር በጣም ብዙ ጊዜ በወዛምነቷ እያስቸገረኝ ነው። አፍንጫ አንዳንዴ እንደዚህ እና እዚህ ጋር ግንባሬ ሁለት አይነት እንትን ነው ፊት ነው ያለኝ። ግንባሬ በጣም ወዛማ ናት እና እቺ ገዝቻት ነበረ ማለት ነው። እዚህ ጋር እንትን ልልበት እቺም ያው ጥሩ ናት፣ ምንም አትልም። ፊታችሁ ላይ ቆሻሻ ምናምን ሲኖርባችሁ ታጥባችሁ በሆን በሳምንት አንዴ በሁለቴ ተቀብታችሁ ፊታችሁ ያጸዳላችኋል። ነመሾች ምናምን የፊታችሁ ላይ አላስፈላጊ የሆኑ ጣል ጣል ብለው የሚወጡ ነገሮች ምናምን ካሉባችሁ ያው በሳምንት አንዴ በሳምንት ሁለቴ ብትቀቡት ይጠቅማችኋል ማለት ነው። የሁላችሁ አያችሁ ፎቶ ላይ ራሱ ብዙ ነገሮችን ያሳየናል ማለት ነው። እንደዚህ ነጫጭ ነጫጭ ነገሮች ምናምን እንደ ማስክ ማለት ነው። ትቀቡትና እንደ ማስክ በዚህችኛው ማጥፋት ትችላላችሁ ማለት ነው። በጣም አሪፍ ናት። 35 ሪያል ናት እኔ የገዛሁት ሰደሪያ ውስጥ ማለት ነው። እያለቀች ነው፣ ትንሽ ነው የቀራት ማለት ነው። አልሐምዱሊላህ ብዙ ጊዜ ተጠቅሜበታለሁ ማለት ነው። ያው እቺ ናት ይኸውላችሁ እንደምትመለከቷት እቺ ናት። ጥሩ ናት። እኔ ተጠቅሜባታለሁ። እንቁላል መጠቀም ትችላላችሁ። እንቁላል ምናምን እንትን እየደባበሳችሁ እንቁላሎች ምናምን መጠቀም ትችላላችሁ። ግን ይሄ አሪፍ ነው፣ በጣም አሪፍ ነው። ፊታችን ላይ እንደዚህ አንዳንዴ በቃ እኛ እንደው ማር ቤት ስንሰራ እኛ በተለይ አረብ ሀገር ያለን እኛ ከተለያዩ ነገሮች ቀኑ ሙሉ ልብስ ከማጠብ፣ ሽንት ቤት ከማጠብ፣ በቃ ከባክቴሪያዎች ተላቀን አናውቅም። ስለዚህ እንደዚህ እንትን እያልን እንትን የሌላቸው ኬሚካል ነክ ያልሆኑ ነገሮችን ፊታችን ላይ ማጽዳት እንችላለን ማለት ነው በቀላሉ። ጥሩ ነገር ሲኖረን ሰዎችን ማስተላለፍ፣ ያልሆኑ ነገሮች ተጠቅመን ግን ይሄ ነገር ለእኔ አይጠቅም፣ ጥሩ አይደለም። ያው የሁላችንም ይጠቅመ ለአንድ ሰው ስለጠቀመው ለሁለት ሰው የሁሉም ሰው ይጠቀማል ይጠቅመዋል ተብሎ አይባልም። ያኔ ሁሉም የራስ የራሱ የሆነ የቆዳ አይነት የተለያዩ የራሱ የሆነ እንትን አለ። እንደ ፊታችን እንደ መልካችን ሁሉም ቆዳችን ራሱ የተለያየ ነው ማለት ነው። እና እቺ በጣም መጥፎ ናት፣ በጣም መጥፎ ናት። ጸጉር በጣም ትጨርሳለች ማለት ነው። ልብ ብላችሁ ካያችሁት እቺ ለጸጉር ጠንቅ ናት ማለት ነው። ብዙ ጊዜ አትጠቀሙባት። እቺ በጣም አሪፍ ናት፣ ተጠቀሙባት። ሁላችሁም እንትን እንደምትሏት ተስፋዬ ነው ማለት ነው። ይኸውላችሁ እዚህ ጋር እንደምትመለከቱት ማለት ነው። እንደምትመለከቱት ይኸውላችሁ ቫይታሚን ኤ ቫይታሚን ይታያችኋል መሰለኝ። እዚህ ጋር አለች። እንዴት አድርጌ ላሳያችሁ? እንግዲህ ቫይታሚን ኤ ፎቶ ላይ ያስቀምጥላችኋለሁኝና ቫይታሚን ኤ፣ ቫይታሚን ቢ እና ቫይታሚን ኢ ያለችባት በጣም አሪፍ ናት ለጸጉር፣ እንደ ዜኒት ቅባት ናት ብያችኋለሁ ማለት ነው። ስለዚህ ተጠቀሙባት፣ በጣም አሪፍ ነው። ጸጉራችሁ ትጠቅማችኋለች። ያው እዚህ አረብ ሀገር ስንሆን ቶሎ ቶሎ ካልታጠብን ከላብ ጋር ከምናምን ምናምን ሽታ የማስገባቱ የማይቀር ነው። ስለዚህ በሳምንት ሁለቴ በሳምንት አንዴ ከታጠባችሁ ጥሩ ናት ማለት ነው። እኔ የደበረኝ ነገር ቢኖር ሽታ ስላለበት ነው። አለ አይደለ የሆነ እንትን ይሄ ጸጉራችሁ ላይ ከተቀባችሁት በኋላ የመጋገር ባህሪ ስላለበት ነው። ጭቃም ስለሆነ ይመስለኛል ይሆን I don't know ብቻ ጸጉሬ ላይ የመጋገር ባህሪ ስላለበት ያስጠል እንትን ላለኝ እንጂ በጣም አሪፍ ነው ለጸጉር ማለት ነው። በተለይ ጸጉራችሁ ለስለስ እንዲያደርግላችሁ ታጥባችሁ ወዲያውኑ ውሃው ሳይደርቅ ተቀብታችሁ ጸጉራችሁ በሁለት ከያዛችሁት ከ2 ቀን በኋላ ብትፈቱት ራሱ በቃ እንደተተኮሳችሁ ነው ሆኖ የሚጠብቃችሁ ማለት ነውና በጣም አሪፍ ናት እቺ፣ ግዟት ማለት ነው። ይሄ ባልሆኑ አልሆኑ ነገሮች ክሬም ኬሚካል በበዛባቸው ነገሮች ብራችሁ ከምታቃጥሉ፣ ይሄ አረቦችና ፈረንጆች ስለተጠቀሙት ብላችሁ እናንተ 200 300 ብር አውጥታችሁ ብራችሁ ከምታቃጥሉ የሚጠቅማችሁ ነገሮች ለእኛ ለሀበሻ ጸጉር ምን የትኛው ይጠቅማል ጥሩ ነው ብላችሁ እንትን ብላችሁ ለጸጉራችሁ የሚመቻቸው ነገሮች ማለት ነው መጠቀም ትችላላችሁ። እኛ በአብዛኛው እኛ ሀበሾች ደግሞ ለጸጉራችን እንደዚህ ለሰውነታችን የሚጠቅመን እንደዚህ ከእንትኖች የተሰሩ እንትን ከሰው ሰራሽ ይሄ ከአትክልቶች ምናምን ምናምን እነ ጀርጂር እና ነጭ ሽንኩርት ምናምን ምናምን፣ ምክንያቱም እኛ ጸጉራችን ደረቅ ስለሆነ እነሱ ለኛ ይመቹናል ማለት ነው። ስለዚህ የሚጠቅማችሁ ነገሮችን፣ ሎሽን ነክ ነገሮች ለእኛ ለሀበሻ ጸጉር በፍጹም አይመችም። ምክንያቱም ጸጉራችን በጣም ደረቅ ስለሆነ የባሰ ያደርቀዋል፣ ያከረድደዋል ማለት ነው። እና የሆነ ቅባታማ ዘይታማ ነገር ሲሆን ነው ለእኛ ለጸጉራችንም ለሰውነታችንም የሚመቸን ማለት ነው። እና እቺ በጣም አሪፍ ናት፣ ተጠቀሙባት እላችኋለሁኝ። እኔ ወድጀዋለሁኝ፣ እናንተም እንደምትወዱት ተስፋዬ ነው። ያው እቺ ያሳየኋችሁ መጥፎ ስለሆነች ነው ያልኳችሁ። እቺ ያው ብዙም አታስደስተኝም። እኔ ጸጉሬ እቺ መቀባት ከጀመርኩኝ ብዙም አልተደሰትኩም ማለት ነው። ጥሩ አልሆነችልኝም። እና ውድ ሀገሬ ልጆች እንደዚህ ነበረ። ይሄ ያው ላሳያችሁ ጥሩና መጥፎ በማለት ነበረ።
አብራችሁኝ ስለቆያችሁ እጅግ ከልብ ነው ማመሰግነው። አላህ ከክፉ ነገር ይጠብቀን። ሀገራችን ሰላም ሆኖ ሁላችንም አላህ ለሰላም ለሀገራችን ያብቃን። አላህ ከመጥፎ ነገር ይጠብቀን ኢንሻአላህ። ሁላችንም ሰላማችን ይብዛ። በያላችሁበት አላህ ይጠብቃችሁ። መልካም ጊዜ። ሰላም አለይኩም ወራህመቱላሂ ወበረካቱ። Like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት ትጋብዛችኋለሁኝ። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የIRC ቻናል ተከታታይ በሙሉ፣ ውድ የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ ወይ? ያው እኔ ቪዲዮ በተለይ ቪዲዮ ላይ ስወጣ ሳቁ ይቀድመኛል ማለት ነው። ሰላም ናችሁ ወይ? በያላችሁበት የአላህ ሰላም እዝነት አይለያችሁ። ዛሬ እንግዲህ በጣም ደስ የሚል ነገር ይዤላችሁ መጥቻለሁ። አሪፍ መረጃና ጥሩ የሆኑ የጸጉራችን በተለይ እንደዚህ ጸጉራችን ክሬሞች ምናምን የሚጠቅመንና የማይጠቅመንን ነገር አሳያችኋለሁ በራሴ ስለተጠቀምኩበት ማለት ነው። መጀመሪያ እስቲ ስለዚች ላሳያችሁ ማለት ነው። እቺ በጣም አሪፍ ክሬም ናት። እቺ ክሬም እኔ ብዙ አመት ሆኖኛል ማለት ነው እቺን መጠቀም ከጀመርኩት። በጣም አሪፍ ክሬም ነው። ቫይታሚን E፣ ቫይታሚን A እና ቫይታሚን B፣ ቫይታሚን E ያለባት ነው። ያው ጭቃ ክሬም ናት እንጂ እንደ እንትን ናት። እኛ ሀገር ላይ በጠርሙስ የሚሸጠው እቺ ምንድን ነው የሚባለው? ዜኒት ቅባት እንደዛኛው ነው። በቃ በጣም አሪፍ ነው። ያው ሙቀት ላይ ሲሆን ግን ትንሽ ይሆናል አይደለ? ሳትታጠቡ የተወሰነ ጊዜ ከቆያችሁ ትንሽ እንትን ይኖረዋል ማለት ነው። የሆነ እንዲህ የመጋገር ጸጉራችሁ ላይ እንደ ፎሮፎር ሆኖ የሆነ የተጋገረ ነገር ነው የሚወጣባችሁ ማለት እንጂ በጣም አሪፍ ለጸጉራችሁ በጣም ነው የሚመቸው ማለት ነው። ተጠቀሙበት፣ ትወዱታላችሁ። እኔ ወላሂ ነው የምላችሁ ስንት ጊዜ ሆኖኛል ይቺ መጠቀም ከጀመርኩት ማለት ነው። በጣም አመት ከምናምን አልፎኛል። በጣም አሪፍ ክሬም ናት። ተጠቀሙበት እላችኋለሁኝ። እኔ ለራሴ ተጠቅሜበታለሁ። ብዙ ጊዜ ተጠቅሜበት እቃው ራሱ ጥየዋለሁ። ይኸውላችሁ አሁን ራሱ እያለቀች ነውና እና በጣም አሪፍ ናት ማለት ነው። እኔ በጣም መጥፎ የሆነ ክሬም ደግሞ ላሳያችሁ ማለት ነው። እቺ ይኸው አልቃለች ማለት ነው። እቺ ክሬም ዳስክ ናት። እቺ ዳስክ ናት እና ያው ሁላችንም እናውቃታለን፣ በየሚዲያው ላይ ይተላለፋል። አዲስ ናት ደግሞ ሲባል ሁላችንም ሰምተናል። በፊት ላይ እንደውም በቅርብ ጊዜ ነው የመጣው። በአብዛኛው social media ላይ እናገኛታለን ማለት ነው። እቺ እና ጸጉራችን በጣም ትመልጣለች። እኔ እዚህ ጋር ማለት ነው እዚህ ጋር እቺ ጸጉሬ ግንባሬ ላይ እንዲህ ተልጣለች። በቃ ምን ልበላችሁ፣ ይሄ እንደ እንትን አድርጎ ወጥቶብኝ ተልጣለች። እቺ ብቻ ነው የተጠቀምኩባት ማለት ነው። ግን እቺ ጨርሻ ልታለው። ሽታው ደስ ይላል። በነገራችን ላይ ስትቀቡ ሽታው ደስ ይላል እና ያው ጸጉራችሁ ትንሽ ለስለስ የማድረግ ባህሪ ያለው፣ ጸጉራችሁ ግን ይጨርስባችኋል ማለት ነው። ይሄ ማወቅ አለባችሁ። ብዙዎቻችን ሚስማማንና ማይስማማን ነገር ብቻ ነው ሳናቅ ዝም ብለን ብቻ ሰዎች ስለተናገሩ ብለን እንትን እንላለን ማለት ነው። እና ዛሬ ደግሞ አንድ ማሳያችሁ ነገር ለአይናችን እንጂ አይናችን አጠገብ እንደዚህ ያለብን ጠቋቆር ጠቋቆር ነገሮች ምናምን የሚወጣብን፣ እኔ በፊት እንደዚህ አይኔ አጠገብ ምናምን ጠቋቆር ነበረ ማለት ነው። እቺ አጠገብ ጠቋቁር ነገር ወጥቶብኝ ነበር እና አሁን አልሐምዱሊላህ ትንሽ እንትን ብለዋል። ምንም ነገር ሰርቼ ይሄን አክል ወጥ ቤት ምናምን እንትን ብዬ ሳይሆን ዝም ብሎ ያው ሙቀት ከሙቀት ጋር እንደዚህ ልብስ ስተኩሱ ምናምን ያው አይናችሁ አጠገብ እንትን ይላችኋል ማለት ነው፣ ይጠቁራል። እኔ ራሱ አሁን ራሱ ብዙም ጥርት አላለም። አይኔ ዳርዳር አካባቢ እንደዚህ ጠቋቁር ነገር ሆኖብኝ ነበር እና በዚቺ ናት እንትን ያልኳት ማለት ነው። እቺ በጣም አሪፍ ክሬም ናት፣ ተጠቀሙባት። እቺ ጥሩ ክሬም ናት። ክሬም ስላት oil ናት። ያው ለፊታችን ለሁሉም ለቆዳችንም ይጠቅመናል። ጠቋቁር ጠቋቁር ያለበት ቦታ ለየትኛውም ላይ ለሽፍታ ማለት ነው። ሽፍታ ሆኖ እንደ ብጉር ነገር ሆኖ ቦታው ላይ ሲጠቋቁር እቺ ብትቀቡት እመኑኝ፣ ሳምንት ድረስ አታቋርጡ ብትቀቡት እንደሚለቃችሁ እመኑኝ ማለት ነው። በጣም አሪፍ ናት። በጣም ወፍራም ናት። ውፍረቷ ምን ልበላችሁ፣ እንደውም ከሆነ ነገር ካልቀላቀላችሁት በስተቀር ትንሽ እቺ ከጀመርኳት ከ5 ወር ከ6 ወር ይበልጣ ይመስለኛል። 6 ወር አልፏታል እና ያውላችሁ አላለቀ ማለት ነው። እዚህ ጋር አያችሁት፣ እዚህ ጋር ናት፣ ገና እዚህ ጋር ናት እና አላለቀችም። በጣም አሪፍ ናት። ክሬሙም አለ صيدلية ውስጥ ከፈለጋችሁ ክሬም አለ። Oily cream ብላችሁ የዚች ክሬም ከጠየቃችሁ ታገኛላችሁ ማለት ነው። صيدلية ውስጥ በጣም አሪፍ እንትናት ለጠቆረ ያው ቫይታሚነት ስላለው ፊታችን ቆዳችን እንዳይበላሽ፣ አይናችን ዳር ዳር እንዳይበላሽብን ታግዘናለች ማለት ነው። ሙቀት ላይ ምትውሉ ከሆነ ደግሞ የሙቀት የፀሐይ መከላከያ ክሬሞችን መጠቀም ትችላላችሁ። እንደዚህ ቤት ቤት ሲሆን ደግሞ ያው እንዲህ ቫይታሚነት ያላቸው ነገሮች እቤት ውስጥ ራሱ ሀታ ቤት ውስጥ ማዘጋጀት ይቻላል። ካሮት ምናምን እንትን ይሄ ኪያር ማለት ነው። በእኛ ምንድን ነው የሚባለው? ኪያር እነሱ እነ ድንች ምናምን የመሳሰሉ ፊታችን መጠቀም እንችላለን ማለት ነው። ሁሉም ነገር የ صيدلية ነገር ብቻ አይደለም መጠቀም ያለብን ማለት ነው። የቤት ውስጥ ራሱ ያለ ኬሚካል የምንሰራቸው ነገሮች እንደውም ከ صيدلية የምንገዛቸው ይሻላል ማለት ነው። እና እቺ በጣም አሪፍ ናት፣ ለአይናችን በጣም ጥሩ ናት። ተጠቀሙበት እላችኋለሁኝ። በቃ ሌላ ምን እላችኋለሁ? እቺ ናት። እኔ ብዙ ጊዜ ብሬ ባልሆነ ነገር ላይ ጨርሳለሁ ማለት ነው። አይናችሁ እንደዚህ እኔ ግንባሬ ላይ እዚህ ጋዬ እንትን ናት፣ ወዛማ ናት ማለት ነው። ግንባሬ እዚህ ጋር በጣም ብዙ ጊዜ በወዛምነቷ እያስቸገረኝ ነው። አፍንጫዬ አንዳንዴ እንደዚህ እና እዚህ ጋር ግንባሬ ሁለት አይነት እንትን ነው ፊት ነው ያለኝ። ግንባሬ በጣም ወዛማ ናት እና እቺ ገዝቻት ነበረ ማለት ነው። እዚህ ጋር እንትን ልልበት እቺም ያው ጥሩ ናት፣ ምንም አትልም። ፊታችሁ ላይ ቆሻሻ ምናምን ሲኖርባችሁ ታጥባችሁ በሆን በሳምንት አንዴ በሁለቴ ተቀብታችሁ ፊታችሁ ያጸዳላችኋል። ነመሾች ምናምን የፊታችሁ ላይ አላስፈላጊ የሆኑ ጣል ጣል ብለው የሚወጡ ነገሮች ምናምን ካሉባችሁ ያው በሳምንት አንዴ በሳምንት ሁለቴ ብትቀቡት ይጠቅማችኋል ማለት ነው። የሁላችሁ አያችሁ ፎቶ ላይ ራሱ ብዙ ነገሮችን ያሳየናል ማለት ነው። እንደዚህ ነጫጭ ነጫጭ ነገሮች ምናምን እንደ ማስክ ማለት ነው። ትቀቡትና እንደ ማስክ በዚችኛው ማጥፋት ትችላላችሁ ማለት ነው። በጣም አሪፍ ናት። 35 ሪያል ናት እኔ የገዛሁት صيدلية ውስጥ ማለት ነው። እያለቀች ነው፣ ትንሽ ነው የቀራት ማለት ነው። አልሐምዱሊላህ ብዙ ጊዜ ተጠቅሜበታለሁ ማለት ነው። ያው እቺ ናት የሁላችሁ እንደምትመለከቷት እቺ ናት። ጥሩ ናት። እኔ ተጠቅሜባታለሁ። እንቁላል መጠቀም ትችላላችሁ። እንቁላል ምናምን እንትን እየደባበሳችሁ እንቁላሎች ምናምን መጠቀም ትችላላችሁ። ግን ይሄ አሪፍ ነው፣ በጣም አሪፍ ነው። ፊታችን ላይ እንደዚህ አንዳንዴ በቃ እኛ እንደው ማር ቤት ስንሰራ እኛ በተለይ አረብ ሀገር ያለን እኛ ከተለያዩ ነገሮች ቀኑ ሙሉ ልብስ ከማጠብ፣ ሽንት ቤት ከማጠብ፣ በቃ ከባክቴሪያዎች ተላቀን አናቅም። ስለዚህ እንደዚህ እንትን እያልን እንትን የሌላቸው ኬሚካል ነክ ያልሆኑ ነገሮችን ፊታችን ላይ ማጽዳት እንችላለን ማለት ነው በቀላሉ። ጥሩ ነገር ሲኖረን ሰዎችን ማስተላለፍ፣ ያልሆኑ ነገሮች ተጠቅመን ግን ይሄ ነገር ለእኔ አይጠቅም፣ ጥሩ አይደለም። ያው የሁላችንም ይጠቅመ ለአንድ ሰው ስለጠቀመው ለሁለት ሰው የሁሉም ሰው ይጠቀማል ይጠቅመዋል ተብሎ አይባልም። ያኔ ሁሉም የራስ የራሱ የሆነ የቆዳ አይነት የተለያዩ የራሱ የሆነ እንትን አለ። እንደ ፊታችን እንደ መልካችን ሁሉም ቆዳችን ራሱ የተለያየ ነው ማለት ነው። እና እቺ በጣም መጥፎ ናት፣ በጣም መጥፎ ናት። ጸጉር በጣም ትጨርሳለች ማለት ነው። ልብ ብላችሁ ካያችሁት እቺ ለጸጉር ጠንቅ ናት ማለት ነው። ብዙ ጊዜ አትጠቀሙባት። እቺ በጣም አሪፍ ናት፣ ተጠቀሙባት። ሁላችሁም እንትን እንደምትሏት ተስፋዬ ነው ማለት ነው። የሁላችሁ እዚህ ጋር እንደምትመለከቱት ማለት ነው። እንደምትመለከቱት የሁላችሁ ቫይታሚን ኤ ቫይታሚን ይታያችኋል መሰለኝ። እዚህ ጋር አለች። እንዴት አድርጌ ላሳያችሁ? እንግዲህ ቫይታሚን ኤ ፎቶ ላይ ያስቀምጥላችኋለሁኝና ቫይታሚን ኤ፣ ቫይታሚን ቢ እና ቫይታሚን ኢ ያለችባት በጣም አሪፍ ናት ለጸጉር፣ እንደ ዜኒት ቅባት ናት ብያችኋለሁ ማለት ነው። ስለዚህ ተጠቀሙባት፣ በጣም አሪፍ ነው። ጸጉራችሁ ትጠቅማችኋለች። ያው እዚህ አረብ ሀገር ስንሆን ቶሎ ቶሎ ካልታጠብን ከላብ ጋር ከምናምን ምናምን ሽታ የማስገባቱ የማይቀር ነው። ስለዚህ በሳምንት ሁለቴ በሳምንት አንዴ ከታጠባችሁ ጥሩ ናት ማለት ነው። እኔ የደበረኝ ነገር ቢኖር ሽታ ስላለበት ነው። አለ አይደለ የሆነ እንትን ይሄ ጸጉራችሁ ላይ ከተቀባችሁት በኋላ የመጋገር ባህሪ ስላለበት ነው። ጭቃም ስለሆነ ይመስለኛል ይሆን I don't know፣ ብቻ ጸጉሬ ላይ የመጋገር ባህሪ ስላለበት ያስጠል እንትን ላለኝ እንጂ በጣም አሪፍ ነው ለጸጉር ማለት ነው። በተለይ ጸጉራችሁ ለስለስ እንዲያደርግላችሁ ታጥባችሁ ወዲያውኑ ውሃው ሳይደርቅ ተቀብታችሁ ጸጉራችሁ በሁለት ከያዛችሁት ከ2 ቀን በኋላ ብትፈቱት ራሱ በቃ እንደተተኮሳችሁ ነው ሆኖ የሚጠብቃችሁ ማለት ነው። እና በጣም አሪፍ ናት እቺ፣ ግዟት ማለት ነው። ይሄ ባልሆኑ አልሆኑ ነገሮች ክሬም ኬሚካል በበዛባቸው ነገሮች ብራችሁ ከምታቃጥሉ፣ ይሄ አረቦችና ፈረንጆች ስለተጠቀሙት ብላችሁ እናንተ 200 300 ብር አውጥታችሁ ብራችሁ ከምታቃጥሉ የሚጠቅማችሁ ነገሮች ለእኛ ለሀበሻ ጸጉር ምን የትኛው ይጠቅማል ጥሩ ነው ብላችሁ እንትን ብላችሁ ለጸጉራችሁ የሚመቻቸው ነገሮች ማለት ነው መጠቀም ትችላላችሁ። እኛ በአብዛኛው እኛ ሀበሾች ደግሞ ለጸጉራችን እንደዚህ ለሰውነታችን የሚጠቅመን እንደዚህ ከእንትኖች የተሰሩ እንትን ከሰው ሰራሽ ይሄ ከአትክልቶች ምናምን ምናምን እነ ጀርጂር እና ነጭ ሽንኩርት ምናምን ምናምን፣ ምክንያቱም እኛ ጸጉራችን ደረቅ ስለሆነ እነሱ ለእኛ ይመቹናል ማለት ነው። ስለዚህ የሚጠቅማችሁ ነገሮችን፣ ሎሽን ነክ ነገሮች ለእኛ ለሀበሻ ጸጉር በፍጹም አይመችም። ምክንያቱም ጸጉራችን በጣም ደረቅ ስለሆነ የባሰ ያደርቀዋል፣ ያከረድደዋል ማለት ነው። እና የሆነ ቅባታማ ዘይታማ ነገር ሲሆን ነው ለእኛ ለጸጉራችንም ለሰውነታችንም የሚመቸን ማለት ነው። እና እቺ በጣም አሪፍ ናት፣ ተጠቀሙባት እላችኋለሁኝ። እኔ ወድጀዋለሁኝ፣ እናንተም እንደምትወዱት ተስፋዬ ነው። ያው እቺ ያሳየኋችሁ መጥፎ ስለሆነች ነው ያልኳችሁ። እቺ ያው ብዙም አታስደስተኝም። እኔ ጸጉሬ እቺ መቀባት ከጀመርኩኝ ብዙም አልተደሰትኩም ማለት ነው። ጥሩ አልሆነችልኝም። እና ውድ የሀገሬ ልጆች እንደዚህ ነበረ። ይሄ ያው ላሳያችሁ ጥሩና መጥፎ በማለት ነበረ። አብራችሁኝ ስለቆያችሁ እጅግ ከልብ ነው ማመሰግነው። አላህ ከክፉ ነገር ይጠብቀን። ሀገራችን ሰላም ሆኖ ሁላችንም አላህ ለሰላም ለሀገራችን ያብቃን። አላህ ከመጥፎ ነገር ይጠብቀን ኢንሻአላህ። ሁላችንም ሰላማችን ይብዛ። በያላችሁበት አላህ ይጠብቃችሁ። መልካም ጊዜ። ሰላም አለይኩም ወራህመቱላሂ ወበረካቱ። Like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት ጋብዛችኋለሁኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።